የሀበሻን ስታርስ ቤተሰቦች፣ እንደምን ቆይታችኋል? በዛሬው ዕለት እንግዲህ የምናቀርብላችሁ ስለ ታዋቂዋ super model ሰምታችኋቸው ማታውቋቸውን አንዳንድ ነገሮችን ልንነግራችሁ ወደናል። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሊያ ከበደ ታዋቂ ኢትዮጵያዊት super model፣ ተዋናይት፣ የልብስ ዲዛይነር እንዲሁም የዓለም የጤና ድርጅት በእናቶች፣ አዲስ በሚወለዱ ህጻናትና የህጻናት ጤና ጥበቃ አምባሳደር ናት። ሊያ ቮግ በተባለ የአሜሪካን የፋሽን መጽሔት ላይ ሁለት ጊዜ የውጭ ሽፋን ላይ በዋናነት በመውጣት ትታወቃለች። እንደ ፎርብስ መረጃ መሰረት እንደ አውሮፓውያን አቆጣጠር በ2007 ዓ.ም ከዓለማችን 11ኛ ከፍተኛም ተከፋይ super ሞዴልነትን ደረጃንም አግኝታለች። ሊያ ትልቁ ወደ ሆነው የህይወት ምዕራፍ የተሸጋገረችው ቶም ፎርድ በተባለ ግለሰብ ጉቺ ለተባለ የክረምት ፋሽን ትርኢት እንደ አውሮፓውያን አቆጣጠር 2000 ላይ እንድትካፈል ከጠየቃትም በኋላ ነበር የሊያ እውቅና እጅጉንም የጨመረው። በ2002 ዓመተ ምህረት ፓሪስ ቮጊው መጽሔት እትም ላይ የውጭ ሽፋን ከተሰጣትና ሙሉ ይዘቱን ማለት ይቻላል ስለ እርሷ ካደረገ በኋላ ነበረ። ሊያ በተመሳሳይ በጣሊያን፣ በጃፓን፣ በአሜሪካን፣ በስፔን፣ በፈረንሳይ ቮጊው መጽሔቶች እትም ላይም በታይምስ ስታይል እና ዲዛይን ላይ የሽፋን ቦታን በተለያዩ ጊዜያትም አግኝታለች። እንደ አውሮፓውያን አቆጣጠር በ2003 ለኤስቲ ላውደር ኮስሞቲክስ በ57 ዓመት ታሪክ ውስጥ የመጀመሪያዋ ኢትዮጵያዊ ተወካይ በመሆን የ3 ሚሊዮን ዶላርም ስምምነትን ፈርማለች። በፎቶ ትዕይንቶች ላይ ጎልቶ ከሚታዩ ጥቂት የአፍሪካ ሞዴሎችም አንዷ ናት። በእነዚህም ታዋቂነቶቿና በመልካም ተግባሯ እንደ አውሮፓውያን አቆጣጠር በ2005 የዓለም ጤና ድርጅት በእናቶች፣ አዲስ በሚወለዱ ህጻናትና የህጻናት ጤና ጥበቃ አምባሳደር ሆናለች። እንደ አውሮፓውያን አቆጣጠር በ2005 ዓ.ም አሜሪካን ቮጊው መጽሔት ላይም ይህንኑ ሰብአዊ ተግባሯን በመጥቀስና የፊት ገጽ ላይ ምስሏን በማውጣት ከጥቂት ጥቁር ሞዴሎች ተርታ እንድትሰለፍ አስችሏታል። በአንድ ወቅት ሊያ ከበደ ስለ አፍሪካ ስትናገር "ይህንን ስሜት የፈጠረብኝ አፍሪካ ውስጥ ተወልጄ ማደጌ ነው። በድህነት ተከቦ እየኖሩ ስለ ድህነት አለማሰብን ፈጽሞ የማይቻል ነገር ነው። ልጅህን በምትወልድበት ጊዜ በዛችኛዋ ደቂቃ ላይ ስለ ልጅህ የተሻለች ዓለም ትተህ ማለፍ እንዳለብህ ማሰብ የምትጀምረውም" ብላ ነበረ። በ July 2007 ዓመተ ምህረት ላይ ፎርብስ በግንቦት 10 ቀን 2010 የታይም መጽሔት እትም ላይም ተጽዕኖ ማሳደር ከሚችሉ 100 የዓለማችን ምርጥ ሰዎች ውስጥ ብሎ ካወጣቸው ታዋቂ ሰዎች መካከል ኢትዮጵያዊቷ ሊያ ከበደ አንዷ ነበረች። መጽሔቱ Leaders፣ Artists፣ Thinkers and Heroes በሚል ታላላቅ ዘርፎች ስር ነው የሰዎቹን ስም ዝርዝርም ያሰፈረው። 2.5 ሚሊዮን ዶላር ገቢ በማግኘት ከዓለማችን 15 ከፍተኛ ተከፋይ ሱፐርሞዴሎች ውስጥ 12ኛ ደረጃ ላይም አስቀምጧታል። ሊያ በተለያዩ እንደ The Golden Shepherd and Lord of War የተባሉ የሆሊውድ ታላላቅ ፊልሞች ላይ እንደ አነስተኛ ተዋናይነትም ተሳትፋለች። ነገር ግን በ2009 ዓ.ም የተለቀቀው Desert Flower ለተሰኘ በመሪ ተዋናይነት የቀድሞዋ super model ዋሪ ዴሪ በመሆን የተሳተፈችበት ፊልም በከፍተኛ እውቅናንም እንድታገኝም አስችሏታል። በ July 2007 እንደ አውሮፓውያን አቆጣጠር ላይ ፎርብስ ለምለም እንደ አውሮፓውያን አቆጣጠር በ2008 የተከፈተ የሊያ ከበደ የልብስ አምራችም ድርጅት ነው። የሀበሻ እጅ ጥበብ ያረፈባቸውን የህጻናትና የሴቶች ልብሶችንም ያመርታል። ሊያ ይህን የጀመረችው የኢትዮጵያን ባህል ለማስተዋወቅና የሀገሯን ኢኮኖሚ ለማገዝም ብላ መሆኑን ታውቋል። "ሰዎችን እንደመርዳት የሚያስደስት ነገር የለም" የምትለዋ ሊያ ይህ ጅምር ለሀገሯ ትልቅ ለውጥ እንደሚያመጣም ትናገራለች። ሊያ ከበደ ከባለቤቷ ኪሲ ከበደ ጋር በትዳር የተሳሰሩት እንደ አውሮፓውያን አቆጣጠር በ2000 ሲሆን የሁለት ልጆች እናትም ነች። ስሁል የሚባል ልጇ እንደ አውሮፓውያን አቆጣጠር በ2001 የተወለደ ሲሆን ሬ የተባለችዋ ልጇ ደግሞ እንደ አውሮፓውያን አቆጣጠር በ2005 ዓ.ም ነው የተወለደችው። እንደ አውሮፓውያን አቆጣጠር በ2007 ቤተሰባቸው በኒውዮርክ ከተማ መኖር ጀመረ። ሊያ ከበደ በግሏ የምታስተዳድረው site ያላት ሲሆን ማስታወቂያና የእርዳታ ጥሪዎችንም ለማስተላለፊያነት ትጠቀምበታለች። ተመልካቾቻችን፣ በዛሬው ዕለት የያዝነው ዘገባ ይህንን ይመስል ነበረ። Subscribe ማድረጋችሁን እያስታወስናችሁ በሌሎች መልካም መልካም ስራዎች እስክንገናኝ በደህና ቆዩ።